እያማያ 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 አቱቲያን ከሽን ወይ ማቷን ቸሽን።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዛሬው እንግዳችን እጅግ የምንወደው የጉራጊኛ ድምፃዊ ረሻድ ከድር ነው። ከረሻድ ጋር አስደሳች ቆይታ ይኖረናል። አብራችሁን ሁኑ። እንኳን ደህና መጣ ረሻድ።
እንኳን ደህና ቆየኝ ካሌብ።
መልካም ጊዜ ይኖረናል። አብራችሁን ቆዩ። ረሻድ፣ ጥሪያችን አክብረህ እንግዳችን ስለሆንክ ከልብ ነው የማመሰግነው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ስራ እንዴት ነው?
ስራ በጣም አሪፍ ነው።
እንግዲህ በጉራጊኛ ሙዚቃ ህይወት ውስጥ ረጅም ጊዜ ካሳለፉና እጅግ ከምንወዳቸው ሙዚቀኛዎች ውስጥ አንዱ አንተ ነህና በተለይ በተለይ እስኪ እንደው ወደ ስራዎች ከመግባት በፊት የድሮቹ ማስታወስ ተገቢ ነው ብዬ አስባለሁ። አንተም ከህዝብ ጋር በጣም ያስተዋወቀ አማማ
እሱ በጣም ከህዝብ ጋር ያስተዋውቀኛል። ግን ቀደም ብሎ ከዛ በፊት ያው ገፋት ገፋት የሚለው ዘፈን ውያሽ እሱ ነው 2002 አካባቢ የወጣው። አማማ ደግሞ ወደ 2006 2005 2007 አካባቢ ነው። ነጠላ ዜማ ነው ማለት ከጓደኞቼ ጋር ክሊፕ አብረን የሰራን ጓደኞች አሉኝ። Collection ነው የሰራ ነው እሱ የሙሉ አልበም አይደለም። አማማና አንድ ለበሙ የተሰኘ ስራ አለኝ ከነ ደሳለኝ መርሻ፣ ከነ ደምሴ፣ ከነ ፈለቀ፣ ከነ ይታገሱ መለስ ምናምን ሆነን በጋራ የሰራ ነው አልበም ላይ ነው። አጋጣሚ ሆኖ እሱ ትንሽ shoot አድርጓል።
አዎ፣ አማማ በጣም በጊዜው እጅግ ትልቅ ስራ ነበረ። እንደው እስኪ ተመልካቾችን ማስታወስ ይፈልጋሉ መሰለኝ።
እና በለው ልትለኝ ነው? እሺ።
መግቢያውን በል፣ እኔ እጨርስልሃለሁ።
እሺ። አማማማ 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 አማማማማ አማማማማ አማሜሶ አማማማማ አማማማማ አማሜሶ አማማማማ አማማማማ አማሜሶ አማማማማ አማማማማ አማሜሶ ሰኑን ኪምዴንጋ ሜሴሶ መሶ የጥረቆን አማሜሶ ጠኖት ያይከማው አማሜሶ የምቦን የሰጥን እንደዚህ እያለ ነው እንግዲህ።
Wow፣ ደስ ይላል፣ ደስ ይላል። በጊዜው እንግዲህ እጅግ በጣም የተወደደ ስራ ነው። ከሱ ባሻገር ደግሞ ገባት ገባት።
አዎ፣ ገባት ገባት ስራዬ በጣም ይወደዳል። መጀመሪያ እንደውም ቀድሞ ማለት ከቋንቋው ተናጋሪ ካልሆነው ማህበረሰብ ጋር ያገናኘኝ ስራ እንደውም ገፋት ገፋት ነው።
እንዴት ነበረ የሰራችሁት? በዛን ጊዜ ላይ የነበረውን ነገር?
እሱ ሙሉ አልበም ነው። ኢናም ቲናም የተሰኘ ቁጥር 3 አልበም ነው። ቁጥር 3 አልበሜ ላይ ያለ ዘፈን ነው። በጣም ከዛ ዘፈን ውስጥ ሁለት ስራዎች አሉ። አንድ መርካ መዣ የሚል ዜማ አለኝ። እሱና ገፋት ገፋት ናቸው። በይበልጥ ደግሞ ገፋት ገፋት በጣም የምታወቅበት ዘፈን ነው።
አልምዬ ሌላ ሆ ሌላ ላሌ ሌውዮ ሸግዬ ሌላ ሆ ሌላ ላሌ ሌውዮ።
እንደ ወደ አንተ የሙዚቃ ህይወት ስመጣ ግን ሙዚቃ ለመጀመር በተለይ ለመጀመር የምትሞክርባቸው ጊዜያቶች ውስጥ እጅግ በጣም ከባድ ፈታኝ የሆኑ ነገሮች እንደሚያጋጥሙ የነበረ ሰምቻለሁ። ከቤተሰብም ከእምነቱም ጋር ተያይዞ ዘፈን ከእምነቱ ጋር ብዙ እንትን አይደለም እና ከእሱ ጋር ተያይዞ ብዙ መሰናክሎች አጋጥመው እንደነበረ አውቃለሁኝና እስኪ እነሱን ነገሮች እንዴት አለፍካቸው?
ያው ወደ ሙዚቃው ስገባ በእርግጥ ያው እኔ ከሃይማኖት አንጻር አይፈቀድም ምናምን የሚል ነበር ቤተሰቦቼ፣ በተለይ አባቴ ያው ሙስሊሞች ነን እና እንድዘፍን አይፈቅዱም ነበር። ከዛ ባሻገር እኔ እዚህ መጥቼ ወደ ንግዱ ጋር ነበርኩኝ። የዛሬ እንግዲህ 10 ምናምን 12 13 ዓመት 97 ነው አንድ ነጠላ ዜማ የለቀቅኩት። ሙሉ አልበሜ ደግሞ የመጀመሪያ አልበሜ 98 ነው ያወጣሁት። ያን ስራ ስሰራ ከዛ በፊት እኔ ሌላ አርቲስት አላቅም፣ ማለት ወደ ሙያው የገቡ ከኔ በፊት የነበሩትን አላቃቸው። ጓደኛ የተካ ሰፋ ነው፣ እሱም ይሞክራል እንደኔው ያው አልበም ወይም ደግሞ ነጠላ ስራ የለውም በዛ ሰዓት፣ ግን ሙዚቃው ቀድሞኝ ስለገባ እሱ አንዳንድ ነገሮች ያውቃል። ከዛ እኔም እንደዚህ ግጥም እንደምጽፍ ምናምን አንድ አካባቢ ነበረ ምንሰራው፣ አጋጣሚ አጠና ተራ እፎይታ ውስጥ ነበረ። እኔ ንግድ ውስጥ ነበርኩኝ፣ ጫማ ነበረ የምሸጠው፣ እሱም የስፌት ስራ ላይ ነበር ያለው። ከዛ ስንገናኝ ያው በአጋጣሚ ደግሞ የአንድ አካባቢ ልጆች ነን፣ አንተዋወቅም እንጂ ሀገር ቤትም ትንሽ ነው የሚራራቀው ሰፈራችን።
ከዛ እኔም እኮ እንደዚህ ሞክራለሁ ምናምን ብዬ ስለው እኔም እኮ እንደዚህ ሞክራለሁ ምናምን እያልን እየተግባባን እየተግባባን አጋጣሚ ታሪክ ወልድ የሚባል ልጅ ደግሞ አለ። በዛ ሰዓት ከኛ በፊት ደግሞ እሱ ወደ ሙዚቃው የገባ ልጅ ነበር። እሱ ነፍሱ ይማርና ፈታ ወልዴ ከሚባል ልጅ ጋር ለሁለት አልበም አውጥተው ነበረ። እሱ ደግሞ እዛ ታሪክ ወልዴ አጣና ተራ አካባቢ ትንሽዬ ሱቅ ከፍቶ ካሴት ምናምን ይሸጥ ነበር። ከዛ እሱንም ተዋወቅን። እኔ ነጠላ ዜማ ሰራሁኝ ማለት ነው። አንድ ቢዮን የተሰኘ ነጠላ ዜማ ሰራሁኝ። ከተካም የተነጋገርን አጋጣሚ ሆኖ ደግሞ ያኔ አንድ ኤፍኤም ነበረ 97.1፣ እሱ ላይ ደግሞ ተደጋግሞ ይሄድ ነበረ። እንደውም እሱን ጣቢያ ሳላመሰግነው አላልፍም።
አስተዋውቋል።
አዎ፣ ማለት በጣም ይሄድ ነበረ። አፍሪካ ጃዝ ምናምን የሚባሉ አርብ ቀን ማታ ምናምን ፕሮግራም እነ መሰረት በዙ የሚያስተላልፉት እነ ትዕግስት የሚሰሩት ፕሮግራም ላይ ብዙ ጊዜ ይሄድልኝ ነበር። ከዛ በኋላ እኔን አልታወቅም፣ ዘፈኑ ነው የሚታወቀው።
ረሻድ ማን እንደሆነ አይታወቅም።
አልታወቅም። ክሊፕ የለማ በዛ ግን እዛ አካባቢ የምሰራበት አካባቢ ያለ ሰው ያውቃል እኔን።
ክሊፕ በዛን ጊዜ እውነት።
አንተ እንደዚህ አይነት ስራ መስራት የምችል ከሆነማ ለምንድን ነው አልበም ማሰራ? ይሄ ወይም ሰው ሰጥቶህ ነው አጋጣሚ ነው የወጣኸው ምናምን ነገር ስለው እንደዚህማ ሰው የሚያደንቀኝ ከሆነ እኔ መስራት እችላለሁ ብዬ ቀጥታ ወደ አልበሜ ገባሁኝ ማለት ነው።
በዛው ሞራል
97 እንዳልኩ ነጠላ ዜማው ለቀቅኩ። ከዛ 98 ላይ ደግሞ ሙሉ አልበም የመጀመሪያ አልበም ለቀቅኩኝ። ማህበረሰቡ በጣም ይወደው ነበር። በተለይ ቋንቋው ተናጋሪ የሆነው የጉራጌ ማህበረሰብ በጣም ይወደው ነበር።
በጣም በጣም ተደማጭነት ነበረ በዛን ጊዜ።
እንደዛ እንደዛ እያልኩኝ ነው አሁን ወደ ቁጥር 5 የደረስኩት።
ደስ የሚል ነገር ነው። በተለየ ግን ከሰራሃቸው ስራ ውስጥ ንገሽ ኢትዮጵያ ለሱ ልዩ ፍቅር እንዳለ ሰምቻለሁ። ደግሞ
አዎ፣ ንገሽ ኢትዮጵያ የመጨረሻ ሰሞኑ ያወጣሁት እንግዲህ የዛሬ ዓመት ያወጣሁት ስራዬ ነው። እሱ ስራ እንግዲህ እንደ ሌሎቹም አልበሞቼ በደንብ የደከምኩበት ነው። በይበልጥ ደግሞ ንገሽ ኢትዮጵያ የተሰኘው ዜማ በቃ ብዙ የጉራጌን ማህበረሰብ ታሪክ ያወሳል ብዬ ስለማመን ማህበረሰባችን ያው ማንኛውም ሰው እንደሚያውቀው ከታች ተነስቶ ላይ የሚደርስ ህዝብ ነው። ከትንሽ ስራ ጀምሮ ትልቅ ደረጃ የሚደርስ ህዝብ ነው። ለዛም ህዝብ መታወሻ ብዬ ነው የሰራሁት። ማህበረሰቡም ደግሞ በጣም ተቀብሎኛል። ክሊፑን እሰራዋለሁኝ። ከአብርሃም ወልዴ ጋር እንድንሰራው አውርተን ነበረ። ትንሽ እሱም ደግሞ የራሱ ሚዲያ ለመክፈት እየተሯሯጠ ስለነበረ busy ሆኖብኝ ነው እንጂ እሱ አሁን በተስፋ ከእሱ ጋር እንደምንሰራው ተነጋግረን እየጠበቅኩ ነው።
አዎ
በጣም የምወደው ስራ ነው። ህዝቡም ጥሩ ይወደዋል።
ደስ የሚል ነገር ነው። እንደው ከዚህ ውጭ ደግሞ ከመዝፈኑም ውጭ ግጥምና ዜማ ላይ ረሻድ አይታማም ተብያለሁኝ። ለብዙ የጉራግኛ ድምፃውያን ሁሉ ግጥምና ዜማ ሰርቶላችኋል ተብያለሁኝና እስኪ ለነማን ምንድን ዘፈኖቹን ማስታውሰን እና አብረህ የሰራሃቸውን ግጥምና ዜማዎች እስኪ ያጫውተኝ።
አሉ ማለት ያው የአቅሜን ያህል እሞክራለሁኝ። የሰጠኋቸው ሰዎች አሉ። የነ ደምሴ፣ የነ ደሳለኝ ይታገሱ፣ ሌሎችም አሉ። የሀመልማል አንድ ስራ አለ ከጸጋዬ ጋር አብረን የሰራነው ከጸጋዬ ስሜ ጋር አንድ ጉራግኛ አላት። እዛ ላይ ግጥም አለኝ። ሀመልማል አባተ የሰራችው የመጨረሻ የዛሬ 3-4 ዓመት አካባቢ አንድ ዜማ አልበም አውጥታለች።
አዎ
እዛ ላይ አንድ ጉራግኛ አለ። አብዛኛውም ነገሩ ጸጋዬ ነው፣ ግን ጉራግኛው ላይ እንትኑ ግጥሙ ላይ ነው ያለው። ሌሎችም እነ ፈለቀ ማሩ ጋር ሌሎችም አዳዲስ ልጆች አሉ። መሐመድ አወል፣ ጀማል መሐመድ፣ ለሌሎችም የሰጠኋቸው ስራዎች አሉ።
እንደው የምታስታውሳቸው ዘፈኖች?
ለምሳሌ የይታገሱ አቦዬ የሚል አለ። አቦ አቦዬ ኧረ ረረረረ አቦ አቦዬ ኧረ ረረረረ ረረረ ረረረ ኧረ ቆንዳ የምርቀነም ይላል አንዱ።
አዎ የይታገሱ
አዎ አሉ። አሁን ለማስታወስ ቢከብድም የተካ አለ። የተካ ሰጠሁት። ተካ ከሱም አንድ ዜማ ወስጃለሁ ከዚህ በፊት። እኔም ጋር ደግሞ ሁለት ስራዎች እሱ ጋር አሉ። ምን መሰለህ ትቼን ወይ እኳ ቤተና እኳ ቤተና ያነሁወ ተሳርሂን ቀያና የሚል ዜማ አለ። ሌሎችም አሉ። እንደ ያንጉጥ የደምሴ ስራዎች አሉ።
የደምሴ
በተረምታ የፈጠረ አንፊ ወራን በተረምታ የዝረክ የሰብሰብ ይጠራን ይላል ጫፉ።
አዎ
እንግዲህ ሌሎችም ሌሎችም አሉ። እንግዲህ አሁን ማስታወስ ቢከብድም
አዎ በርካታ ስራዎች እንደሰራህ አውቃለሁኝና ትልቅ ስራ ነው። እንግዲህ እስኪ በዚሁ
በነገራችን ላይ የደምሴና ለመሐመድ አወል የሰራናቸው ስራዎች ከተካ አሰፋ ጋር አብረን ነው የሰራናቸው። ግጥምና ዜማ ተባብረን አንድ ላይ የሰራናቸው ስራዎች ናቸው። የኔ ብቻ አይደሉም የደምሴዎቹ።
በገነታ ሰብቾተን ቤቴውን ዱንያ እንደመዳንጥህ በበቴውን የግርደታ ቲጓድን ቲሸሽን የሰብገን ያርሸነ ታቴሽንመ።
ጥያቄያችን ወጣ እንበልና ካርድ ጥያቄዎች አሉኝ እዚህ ጋር ከ1 እስከ 5 ካርድ ጥያቄዎች አሉ። ምን ነው አስፈራ እንዴ?
አይ ምን አይነት ካርድ ብዬ ነው።
አንድ ቁጥር ጥራልኝ እስኪ።
ቁጥር ከአንድ እስከ 3 ቁጥር።
ከ1 እስከ 5 አንድ ቁጥር ጥራልኝ። ረሻድ አይተዋል እንዴ ቁጥር?
አላየሁትም።
አፈጠንክብኝ ቁጥሩን ታዲያ።
3 ቁጥር የፊደል የኔ ስም 3 ስለሆነ።
ካርድ ቁጥር 3 እጅግ ለምንወደው ድምፃዊ ረሻድ ከድር፣ እንደው ለሀገራችን ውለታ የዋሉ በርካታ ኢትዮጵያውያኖች እንዳሉ ታውቃለህ። ለሀገራችንና ለሕዝባችን በርካታ ውለታዎች ከዋሉ ኢትዮጵያውያኖች መካከል በሕይወት ለሌለ ሰው የ5 ዓመት እድሜ እንድትቀጥልለት እድሉ ቢሰጥ ይሄን እድል ለማን ታደርገዋለህ? በርካቶች ናቸው ያሉት።
በጣም ከባድ ነው። እኔ እናቴም ባለውለታዬ ነች፣ አባቴም በአጋጣሚ ደግሞ እነሱም የሉም።
ለማን ላድርገው እንግዲህ?
ባለውለታ ናቸው። እኔን አፈሩ ለጉራጌ ማህበረሰብ። ስለዚህ ከባድ ነው። እንግዲህ በርካታ ባለውለታዎች አሏት። እንግዲህ በህይወት የሌሉ ኢትዮጵያ።
እንደው አንድ ሰው መጥራት ካለብህ?
እኔ ያው የሚያሳዝነኝ ነገር በቅርብ ቀን ያጣነውን ኤልያስ መልካ ያለ እድሜው ያጣነው ሰው ነው እና ብዙ ስራም ደግሞ መስራት እየቻለ ብዙ ስራ በሚሰራበት ሰዓት አጥተነዋል። ያው ብዙ በርካታ ስራዎቹ ከኛ ጋር ቢሆኑም በአካል አጥተነዋል እና ለሱ ቢጨመርለትና ከኔም ደግሞ በሚያሳዝን መልኩ በቅርብ ጊዜ የዛሬ ዓመት አካባቢ ተደዋውለን ስራ አንድ ስራ ሁለት ስራ እንዲሰራልኝ ተነጋግረን ከኤልያስ ጋር አብረን እንደምንሰራ አውርተን ነበረ።
ከኤልያስ መልካ ጋር።
በዛው መሀል ያው ህመሙም ላይ ስለነበረ አልሰራንም። ብዙ ጊዜ ስመኘው የነበረው ነገር ነበረ ከሱ ጋር ለመስራት እና በዚህ አጋጣሚ ደግሞ እንግዲህ በጣም አዝኛለሁ በሱ ህልፈተ ህይወትም። እንደው በቃ 5 ዓመት የሚጨመረውን ለሱ ተጨምሮለት ሌላም ለኢትዮጵያ ሕዝብ ትላልቅ ነገሮች ቢያበረክት በተለይ በሙዚቃው ኢንዱስትሪ ላይ የእሱን አሻራ ቶሎ ቶሎ ባናጣው ደስ ይለኝ ነበረ።
እውነት ነው። ትልቅ ነገር ነው ያነሳው ኤልያስ መልካ ያለ እድሜው መስራት በሚችልበት ሰዓት ላይ ያጣ ነው ትልቅ የጥበብ ሰው ነው እና እንደውም ኤልያስ መልካን ሳስበው የሰራውን ያህል ያልተዘመረለት ያልተነገረለት ወጣት ነው እና ውድ ተመልካቾቻችን እንደዚህ አይነት ፈርጦችን በህይወት እያሉ እናበርታቸው፣ ከጎናቸው እንሁን። ካጣናቸው በኋላ ከመቆጨት በህይወት እያሉ ብናግዛቸው ከጎናቸው ብንሆን ትልቅ ነገር ነውና
በጣም ያሳዝናል። የኛ ሀገር ታሪክ ያው እንደ እድል ሆኖ እንግዲህ ሰው እያለ አይታወቅም። ስናጣው ነው ስለሱ ታሪክ እየፈለፈልን የምናወራው። እንግዲህ ሰው በህይወት እያለ እንግዲህ በምንችለው ነገር ከጎኑ ብንሆንና እሱም ደግሞ ሞራል እንዲሆን በሰራው ልክ ብናወራለት ጥሩ ነው። እንግዲህ እሱ አንድ ያጥተነዋል። ሌሎችም ደግሞ ያሉንን ሀብቶቻችንን በሱ መልኩ
ለሌላው ማንቂያ ነው፣ ማንቂያ ነው። እሱን ያጣንበት መንገድ ሌሎችም አሁን በህይወት ያሉትን ለሀገራችን ትልቅ ነገር እያበረከቱ ላሉ ወገኖች ድጋፍ እናርግላቸው፣ እናግዛ፣ ክብር እንስጣቸው። ትልቅ መልእክት ነው። ውድ ተመልካቾቻችን በኤልያስ ሀዘን እኛም እንደ ዝግጅት ክፍል ትልቅ ሀዘን የተሰማን መላው አድናቂዎቹና መላው ቤተሰቦቹ እንዲሁም መላው የኢትዮጵያ ሕዝብ መጽናናትን እንዲሰጠው ከልብ እመኛለሁኝ። ለኤልያስ 5 ዓመት አይደለም 10ም ያንሰዋል ባይ ነኝ እኔ ትክክለኛነት 5 ስለሆነ ነው።
ያው የሰጠኸኝ 5 ዓመት ስላልክ ነው እንጂ።
እኔም ያው ከራሴ ላይ ጨምሬያለሁ። ለኤልያስ ከራሳችን እድሜ ላይ ቀንሰን ብንሰጠው ሁሉ መኖር የሚገባው ትልቅ ነገር መስራት የሚገባው ወጣት ነውና ያሳዝናል። ጥሩ ምርጫ ነው ረሻዴ፣ በጣም ነው የማመሰግነው።
አመሰግናለሁ።
እንደው እስኪ ወደ አቋረጥነው ጨዋታችን ልመልስህና በጉራጊኛ ሪትም አማርኛ ጉራጊኛ የተጫወትከው ደግሞ አለ የበዓል ዘፈን ነው። እስኪ ስለሱስ።
አንድ ቅኝት ነገር minor ነገር አለ አንድ እሱ ያው የበዓል ስራ ነው። እንግዲህ የኢትዮጵያ ሕዝብ በዓላቶችን ያከብራል። እንደውም አሁን ከበዓላቶቹ ከመብዛታቸው የተነሳ ትንሽ በዓላት ይቀነሱ እያለን ነው።
ይቀነሱ እየተባለ ነው።
ኢትዮጵያን ማለት የሚያሳይ ነገር ነው። የኢትዮጵያ ማህበረሰብ ያለውና የሌለው ተካፍሎ የሚበላበት እንግዲህ አመት በዓልን ጠብቆ በተለያዩ በዓላቶች በተለይ መስቀል፣ አረፋ፣ ሌሎችም እነ ጾም ፍስክ ምናምን ሲመጣ ያለውና የሌለው ያለው ለሌለው እያካፈለ እንግዲህ የሚያሳልፍበት በዓላቶች ናቸው። እሱም ዘፈን ደግሞ ስለዛ ነገር የሚተርክ ነው። በተለይ ደግሞ የጉራጌ ማህበረሰብ የተለያየ ቦታ ስለሚኖር ሀገር ውስጥም ከሀገር ውጭም የተለያየ ሀገር ይኖራል እና አመት ጠብቆ ደግሞ ይገባል። ስለዚህ አመት ጠብቆ ይገባል፣ ያለውም የሌለውም ተካፍሎ ይበላል፣ የተለያየው ደግሞ ይገናኛል አይነት ሀሳብ የያዘ ዘፈን ነው።
ይሄንን እንደው ሳነሳ ትልቅ ማስተማሪያ ነው። በተለይ አሁን ላይ ባለንበት ሁኔታ ላይ የጉራጌ ማህበረሰብ እንደ ሞዴል ብናስበው ትልቅ ትልቅ መማሪያ የሚሆነን ነገር ነው እና እዛ ላይ የበዓል ሲሆን እዛ ላይ በዓላት ክብረ በዓላት ላይ የመስቀል በዓል ላይ የሙስሊሙ ማህበረሰብ ጎረቤቶቹን ክርስቲያኖች በማገዝ ክርስቲያኖችም ሙስሊም አረፋ በሚሆንበት ሰዓት ላይ እንደዚህ ተጋግዞ በዓልን በጋራ በአንድነት ማክበር ላይ እሱ ላይ ትልቅ ነገር ነው እዛ አካባቢ ላይ የማየውና እሱ ላይ እስኪ አሁን ካለንበት ነገር አንጻር ትልቅ ማስተማሪያ ሊሆን ስለሚችል እሱ ላይ እስኪ ያለውን ነገር።
ማለት ዘፈኑም ያወራል እሱ። ይሄ ያው የኢትዮጵያውያኖች እኮ ባህል ነው። በሂደት እየጠፋ ቢመጣም ያው አብዛኛውም የኢትዮጵያ ሕዝብ እኮ እንደዚህ ነው። የጉራጌ ማህበረሰቡን ብቻ ሳይሆን የኢትዮጵያ ሕዝብ ሙስሊሙ ክርስቲያኑ የሚለው ነገር እኮ የለውም። ያው አጋጣሚ አንዳንድ ሽፋኖች ይሆናሉ እንጂ ይሄ የፈለገ ነገር ቢሆን በእንደዚህ አይነት አጋጣሚ በዓል ሲመጣ መጥፎ ነገር ሲመጣ አንድ ይሆናል እኮ ህዝቡ። በተለይ ያው እንደ አካባቢ ታወራለህ። እኔ ባደግኩበት ሰፈር አሁን እንዳልከው ነው። ሙስሊሙ ክርስቲያኑ ተባብሮ ተቻችሎ በፍቅር እንግዲህ የአንዱን በዓል አንዱን እያከበረ፣ የአንዱን ሀዘን አንዱ እየተካፈለ፣ የአንዱን ደስታ አንዱን እየተጋራ የሚኖር ማህበረሰብ ነው። ይህ ደግሞ የጉራጌ ማህበረሰቡ ብቻ ነው ብዬ አላምንም። አብዛኛውም የኢትዮጵያ ህዝብ በዚህ መልኩ የሚኖር አዎ ሙሉ የኢትዮጵያ ህዝብ ይሄን ባህል አለው።
ሁላችንም ኢትዮጵያዊ መገለጫችን ነው ይሄ ነገር። አሁን ላይ እየተሸራረፈ እያጣ ነው ያመጣ ነው ነገር ነው እንጂ ይሄ መገለጫችን ነው። ተሳስቦ አንድን ማዕድ ላይ መብላት፣ አንድ ተዛዝኖ አንድ ላይ መኖር፣ ጎረቤት ከጎረቤት የእንትና ልጅ የእንትና ልጅ እንኳን የማንባባልበት ጊዜ ነው የነበረው እና
በጣም ተቀያይመህ እንኳን እኮ የፈለገ ተቀያይመህ የሆነ ነገር ሆነ ስትለው ይህ ለምን ይላል። የፈለገ እንኳን እርቦታል ስትባል ደስ አይልህም። የፈለገ እንኳን የውስጥ ችግር ቢኖርብህም ማለት ነው። እና የኢትዮጵያ ህዝብ የተለየ ነገር አለው ከዓለም ህዝብ ጋር። ግን ተባብረን እንደምንበላ ሁላ ተባብረን ደግሞ መስራቱን ብንለምድም ይሄ ወደፊት የሚታሰብ ነገር ተባብሮ መብላቱ ብቻ ሳይሆን ተባብሮ መስራቱ
እውነት ትልቅ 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 መልእክት ነው። ትልቅ መልእክት እውነት ነው። እና ውድ ተመልካቾቻችን ሁሌም እንደምንለው አብሮነታችን፣ ፍቅራችን፣ መተሳሰባችን ላይ አሁንም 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 እዛ ላይ በደንብ መስራት አለብን። አሁን ላይ በተለያየ ቦታ ላይ የምናያቸውን ነገሮች ተቀርፈው የድሮዋን የጥንቷን ኢትዮጵያ በፍቅር የምንኖርባትን የሰላም የደስታ የፍቅር ሀገር መጪው ጊዜ ላይ ደግሞ በደንብ ጎልብቶ የምናይበት ጊዜ እንዲያደርግልን የሁላችንም ሀሳብ ምኞት ነው።
የሁላችንም ምኞት ነው፣ ደግሞም ይሆናል።
ይሆናል ይሆናል። እንደው ከዚህ ውጪ ደግሞ ከዚህ በፊት የሰራሃቸው በድምፅ ብቻ ያሉ የኦዲዮ ስራዎችን ክሊፕ እያደረክ ለመስራት ወደዛ እንደሱ አይነት እንቅስቃሴ ላይ እንደሆንክም ሰምቻለሁ።
አዎ እንግዲህ አሁን እንደምታውቀው ነው በአሁኑ ሰዓት ኦዲዮ ብቻውን ከባድ ነው። በተለይ የአልበም ስራ በጣም ከባድ የሆነበት ሰዓት ነው። መቼም በዚህ ሰዓት ከአልበም የሰሩ ባለሙያዎችም ያውቁታል፣ ሌላው ማህበረሰብ የሚያውቀው ይመስለኛል። ማለት ይሄ ከ copyright ኡ ጋር ከኢንተርኔት እንግዲህ እኛ በዛ ልክ ያለማደጋችን ፈጥኗል። ዘመኑ ስለፈጠነ እኛ ደግሞ ትንሽ ወደኋላ የቀረን ይመስለኛል። እና ያንን ነገር ከዛ ከዛ ተያይዞ አርቲስቱ እየገደለው ነው። በተለይ የሙዚቃውም ኢንዱስትሪ የፊልሙም ልንለው እንችላለን በጣም ከባድ ችግር ላይ ነው ያለው። ስለዚህ ምናልባት ክሊፖች ይሻላሉ ይመስለኛል። በ view ም በምንም ክሊፕ ጥሩ ክሊፕ መሰራት አለበት ብዬ አምናለሁ። አሁንም ደግሞ ያለውም ነገር ወደዛ ነው። እንግዲህ ህዝቡ በክሊፕ አንድ ነጠላም ዜማ ተሰርቶ በተለያዩ ቻናሎች ሲለቀቁና በ view አርቲስቱ እንግዲህ የለፋውን ያህልም ባይሆን የተወሰነች ነገር እንግዲህ ያወጣውን ወጪ ሊመልሰው የሚችለው በዛ መልኩ ስለሆነ እኔም እስካሁን እንግዲህ አምና የሰራሁት አልበም ክሊፕ አልሰራሁላቸውም። ሰውም ደግሞ በክሊፕ ይፈልጋል። አብዛኞቹም ወዳጆቼ ክሊፕ እንድሰራ እየገፋፉኝ ስለሆነ አንድ ሁለት ሶስት ስራ እሰራለሁኝ በቅርብ። አሁንም እንቅስቃሴ ወደዛ ነው።
አዎ፣ የተመረጡ ዘፈኖች ላይ በቪዲዮ ክሊፕ ታጅበው
አዎ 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 ባህላችንም ያሳያሉ ብዬ ማስባቸው እንደገና ደግሞ ለመድረክም ይሆናሉ ብዬ ያሰብኳቸውን እየመራረጥኩ ቀላቅዬ እሰራለሁ።
እንግዲህ የተሳካ ስራ እንዲሆን እኔም ከልብ እመኝልሃለሁ። እስኪ ወደ አንድ ጓደኛ ጋር ስልክ ልደውልና ስላንተ እስኪ አንዳንድ ነገሮችን surprise ላድርገው። Hello።
Hello፣
ሰላም ነው ደምስ፣ እንዴት ነህ?
እግዚአብሔር ይመስገን ደህና።
ውድ ተመልካቾቻችን፣ ደምስ እንግዲህ እጅግ ከምናደንቃቸው የጉራግኛ ሙዚቀኛ ዘፋኝ ነው። የዛሬ እንግዳችን ረሻድ ከድር ነው እና ረሻድ ከድር ከአንተ ጋር በርካታ ስራዎችንም ሰርታችኋል፣ ጓደኝነቱም አለና ስለሱ እስኪ ያለህን አስተያየት መስማት ፈልጌ ነው።
ኦ ደስ ይላል። በጣም ደስ የሚል ነገር ነው። ረሻድ በጣም ጎበዝ ድምፃዊ፣ ጎበዝ ደራሲ፣ በጣም ሰዎችን የሚያከብር፣ ልኩን የሚያውቅ፣ ጥጉን የሚያውቅ በጣም ጥሩ ልጅ ነው። በጣም አሁን በዚህ ዘመን ከኔ በኋላ ከመጡ ከማያቸው ድምፃውያን መካከል አንዱ ነው። በጣም በሁሉም ነገር በቃ የተገራ ባለሙያ ነው። እውነቴን ነው።
አልቻልነውም ደምስ፣ አልቻልነውም፣ አልቻልነውም። እየዘነጠ ነው ያለው።
አይ አይዘንጥም። እሱ በጣም ትሁት ልጅ ነው።
እውነት ነው፣ እውነት ነው።
ያው አዎ ትሁት ልጅ ነው እና ጥሩ ነው። በተለይ እኔ የማደንቅለት ከሁሉ በላይ የሚያመጣቸው ሀሳቦች በቃ የሚፈጥራቸው ፈጠራዎቹ ላይ idea ዎቹ በጣም ደስ ይሉኛል። ከዚህ በፊትም ለእኔ ዜማና ግጥም ሰጥቶኛል። ምናልባትም እንግዲህ ከተሳካልኝ አንድ ሀሳብ እስቲ ከሆነ ጣልልኝ ብዬው ወደፊት እኔ አንድ ሀሳብ ስላለኝ ካሴት የመስራት ለዛም አንድ ነገር ጀምር ያለው ብሎኛል እና እስቲ ሀሳቡን ነግሮኛል። በቃ ጥሩ ጥሩ ልጅ ነው። በቃ ለዚህ ሙያ በቃ የተፈጠረ ልጅ ነው በሁለመናው ማለት ነው። አንዳንዴ የሆነ ነገር አንዱን ነገር ይሰጥህና ሌላውን ነገር ይከለክላል። የሆነ ነገር ይሰጥህና ሌላውን ነገር ይከለክላል። ረሻድ በበኩል ችግር የለበትም። ጥሩ ድምፃዊ ነው። ጥሩ የግጥም ደራሲ ነው። ጥሩ የዜማ ደራሲ ነው። በቃ ጥሩ ልጅ ነው። መልካም ልጅ ነው።
እንደው ግን በተለየ አብራችሁ በነበራችሁበት ጊዜ የተለየ አጋጣሚ ካለ እንደው ወይም በዚህ show መጠየቅ የምፈልገው ነገር እንደው እዚህ ፊት ለፊት ካገኘው አይቀር እቺን ብትጠይቅልኝ የምትለው ነገር ካለ?
አይ በቃ ከዚህ በፊት የሆነ በእኛ ፋንታ የሚል ፕሮግራም ኢቲቪ ነው መሰለኝ እንደዛ ቀርቤ ጠይቄው ነበረ።
እሺ፣
እንግዲህ እኔ እንደ አጋጣሚ ፕሮግራሙ አምልጦኛል። አሁን በአጋጣሚ የማየት እድሉ ካለኝ እስቲ ከክትፎና ከቆጮ የትኛውን ቅድሚያ ታነሳለህ በልልኝ።
እጠይቅልሃለሁኝ። ደምስ በጣም ነው የማመሰግነው። አዲስ አልበም እየሰራ እንደሆነ አውቃለሁኝና በቅርቡ እንግዳ እንደማደርግ ተስፋ አደርጋለሁኝ ደምሴ።
እስቲ የዛ ሰው ይበለን፣ እግዚአብሔር ይስጥልኝ። አንተም በርታ በርታ፣ ጥሩ ነው።
አሜን አሜን። ደምስ ያነሳቸው አንኳር አንኳር ነገሮች አሉ። እንግዲህ ከአድናቆቱን ጀምር ወይስ ከጥያቄውን ጀምር?
አይ ያው ሰምቼዋለሁ። አድናቆት ጥያቄ ይሄ ጥያቄ ከዛ በፊት ስላልሰማው ነው እንጂ መልሼዋለሁ። ከባድ ጥያቄ ነው። ገባ ከቆጮና ከክትፎ
ረሻድ ከቆጮና ከክትፎ የቱን ነው ቅድሚያ የሚሰጠው?
ሁለቱም እንግዲህ እንትን ናቸው ለእኛ ማህበረሰብ። እንግዲህ ቆጮ ከሌለ በእኛ ማህበረሰብ ክትፎ የለም፣ ክትፎ ከሌለ ቆጮ የለም። እዚህ ከተማ እንደምታየው በተቆረጠ እንጀራ አይደለም እኛ ጋር የሚበላው። ክትፎ የተፈጠረው ራሱ ቆጮ ማባያ ነው እና ሁለቱም የሚነጣጠሉ ነገሮች አይደሉም። ክትፎውንም ስትወስደው እንግዲህ የትም እንግዲህ የጉራጌን ሕዝብ የሚታወቅበት የትም ሌላ ብሔረሰብ ወይም ሌላ አካል ፈረንጅ እንኳን ክትፎ ቤት ሲከፍት የጉራጌ ክትፎ ብሎ ነው የሚጽፈው ከውጭ። ስለዚህ የጉራጌ አንድ brand የሆነ ነገር ነው የሚታወቅበት እንትን ነው።
ፈታኝ ጥያቄ ነው የጠየቀህ ግን።
ቆጮውም ደግሞ አብዛኛው ማህበረሰባችን እንግዲህ የባህል ምግቡ ነው። በጎመን፣ በወተት፣ በአጓት፣ በአይቤ፣ በሁሉም በስጋ እንግዲህ የዕለት ከዕለት ምግቡ ነው እና ቆጮን ወደህ ክትፎ የምጠላው ነገር አይደለም። ክትፎ ወደህ ደግሞ ቆጮን የምጠላው ነገር አይደለም። የተያያዙ ናቸው። ቆጮና ክትፎ አንድ ናቸው።
በዚህ show አንዱን ይምረጥልኝ ብለሃል። እንግዲህ
አይ እኔ ይሄ አልመርጥለትም። ምክንያቱም አንተ ለምሳሌ ጆሮህ ይወሰድብህ ዓይንህ ይወሰድብህ ብትባል የቱ ትመርጣለህ?
እንግዲህ አንዱ አንዱ መምረጥ ይኖርብኛል ግዴታ።
እንግዲህ እኔ አልመርጥም።
ደምስ ምርጫ የለኝም።
ምክንያቱም ክትፎና ቆጮ በእኛ አንድ ናቸው። ክትፎ ብቻውን አትበላውማ። ክትፎ ያለ ቆጮ አይበላም። ቆጮም ደግሞ ብቻውን ስለማይበላ ነው ክትፎ የተፈጠረው። እንደውም እኔ ክትፎን የፈጠረው ቆጮ ይመስለኛል። ምክንያቱም ማባያ ስለሆነ በቆጮ ነው የሚበላው ክትፎ። ስለዚህ የተያያዙ ነገሮች ናቸው።
አነጣጥዬ አላያቸውም። ይህንን አልመልስልህም ብለሃል። እንግዲህ ደግመህ ለሶስተኛ ጊዜ በሌላ ቦታ ላይ ጠይቅልን። በጣም ነው የማመሰግነው። እንደው ወደ አቋረጥኩት ጨዋታ ልመልስህና ረሻድ፣ አሁን ላይ ከዚህ ከሙዚቃው ጎን ለጎን ነው ወይስ እንደው ከሙዚቃው ባሻገር ደግሞ ወደ ንግዱ ደግሞ እየመጣህ ነው ተብያለሁ።
እቅድ ነው፣ አልገባውም ገና።
ምንድን ነው?
እስኪ ገና እንትን ነው፣ በሀሳብ ደረጃ ሙዚቃው ብቻውን እንግዲህ መዛለቅ ከኔ ጋር የሚዛለቅ አይመስለኝም። ጎን ለጎን ሌላ ስራ መስራት አለብን ብዬ አምናለሁ። ምክንያቱም ሙዚቃውም እንዲኖር እኔም እንድኖር ስራ መስራት አለብኝ። ቅድም እንዳወራነውም እኛ ሀገር ሙያው ትንሽ እየደከመ ነው። ሙያው ራሱን ችሎ አንተን ማኖር እስካልቻለ ድረስ አንተ ለሱ ብቻ እየኖርክ ማለፍ የለብህም። ሙያውም እየሰራህ ከጎን ደግሞ ሌላም የገቢ ምንጭ ያስፈልግሃል። በተለይ ደግሞ በአሁኑ ሰዓት ያለው ነገር እኔ እስካሁን አምስት አልበም ሰርቻለሁ። አምስት አልበም ሰርቼ ስራዎቼ በማህበረሰቡ ዘንድ በጣም ይወደዳሉ፣ በጣም ይፈለጋሉ። ግን ማደግ ያለብኝ ያህል እንዳላደግኩ እኔም አውቃለሁ፣ ማህበረሰቡም ይረዳል። ሙዚቃውን እንዳለ ሙሉ ለሙሉ ከሙዚቃው መውጣት ሳይሆን ግን ጎን ለጎን ሌላ ስራ እንደምሰራ ወስኛለሁኝ። እሱን ደግሞ በቅርብ ስጀምር ደግሞ አሳያችኋለሁ።
አሳያችኋለሁ። ደስ የሚል ነገር ነው። እስኪ እንደው ለመለያያም የሆነን ዘንድ የመጨረሻውን ሁለተኛውን የካርድ ጥያቄ ቅድም ቀለል ብሎ ነው የመለስከው፣ ምክንያቱም ውስጥ ላይ ነበረ ሰው ስለነበረ።
ምን
እስኪ አሁን ከ1 እስከ 5 አንድ ቁጥር ጥራልኝና።
ከ1 እስከ 5 ነው። እቺ አጠገብ ያለችዋን ወድጃታለሁ።
ካርድ ቁጥር
1።
1። ካርድ ቁጥር 1። ቅድሙ ትንሽ ስሜት የሚነካ ነገር ነበረ። እስኪ አሁኑ ደግሞ እንደው ቢያረግልህ ብለን ነው የምንጀምረው የአሁኑን ጥያቄ። ካርድ ቁጥር 1፣ ረሻድ በድንገት ዛሬ ላይ 20 ሚሊዮን ብር ቢያገኝ?
20 ሚሊዮን?
አስደንጋጭ ነው።
አይ አያስደነግጥም፣ ግን በድንገት ስትለኝ እኮ።
በድንገት እኮ ነው፣ አሁን እኮ ነው ያልኩህ። በድንገት 20 ሚሊዮን ብር ቢያገኝ ቀድሞ ሊያረጋቸው የሚፈልገው ሶስት ነገሮችን ይንገረን።
ይሄማ ተስፋዬ ካሳ ትዝ አስፋልት ሲገኝ ነው የምነግርህ።
ገንዘቡ በሌለበት አልናገርም።
እንዴ ገንዘቡ ሲገኝ ነው እንጂ የሚነገረው እንዴት አሁን።
እንደ ሶስት ነገሮች ግን መሰረታዊ ሶስት ነገሮች ቅድሚያ የምትሰጣቸው።
አዎ አሁን እኔ 20 ሚሊዮን ድንገት ባገኝ መጀመሪያ እቅድ ነው የማወጣው፣ ምን ብሰራ ያዋጣኛል የሚለው ነገር ነው እንጂ ዝም ብዬ ባንዴ እንዲህ አደርጋለሁ ወይም መጀመሪያ ፕላን ሊኖረኝ ይገባል። ለምሳሌ አሁን ሙዚቃ ውስጥ ነው ያለሁት፣ ወደ ንግዱ ልገባ እያሰብኩ ነው። ያው ምን እንደምሰራ አልነገርኩም፣ ሀሳቡ ወደዛ እገባበታለሁ።
ስለዚህ አሁን ምንድን ነው አንተ አሁን ላይ እያሰብካቸው ያለው ነገሮች አሉ።
አዎ ያን ብር ወደዛ invest አደርገዋለሁ። አዎ እነሱን አሳካበታለሁ።
ስለዚህ ዛሬ ላይ 20 ሚሊዮን ብር ሲመጣ እቅዶች ሶስቱን ንገረን።
ወደዛ ለምሳሌ ንግድ ውስጥ እንደምገባ ቅድም ነግሬሃለሁ።
የመጀመሪያው ንግድ።
አሁን ንግድ እንግዲህ ሌላው ደግሞ ምናልባት እኔ የማልችለውን እንትን ካለ ደግሞ ንግድን በይበልጥ ከኔ በላይ የተሻለ እንትን ያላቸው ሰዎች ወደ ማማከርና አዋጪነቱን ጥናት አድርገው፣ ያው 20 ሚሊዮን ግን ትንሽ ነች እኮ፣ አነሰችኝ ታውቃለህ። ምን ልሰራባት ነው አሁን አስጠኝቼ ገና ጥናት አስደርጌ
ምን ላድርግባታል? ገና ጥናትም አለው።
ትንሽ ነች፣ ግን ባለችዋ ነገር ግን የሆነች ነገር ወደ ንግዱ እንገባለሁ። ከዛ ጎን ለጎን ደግሞ እንዳልከው የሙዚቃው ኢንዱስትሪ በተሻለ መልኩ ከፍ እንዲል አሁን ለምሳሌ እኔ ማድረግ እየፈለግኩኝ ማላደርጋቸው ነገሮች አሉ። ለምሳሌ ክሊፖች ከፍ ባለ ሁኔታ እስከዛሬ ድረስ በብዛት ሳይሆን በጥራት እሰራለሁ።
ክሊፖች ይዘንባሉ የዛን ጊዜ ነው የምትለኝ። Okay።
በጥራት ክሊፕ እሰራለሁኝ። እንደገና ደግሞ የተሻለ ስቱዲዮ መርጬ በቃ ሌላም ደግሞ ከኔ የተሻለ ሙያ ያላቸው ለዚህ ግብዓት ይሆኑኛል የምላቸውን ሰዎችም ደግሞ እኔ ጋር አሳትፌ የተሻለ ነገር።
ሁለት አንድ ቀርቶናል።
ሶስት እንደውም አለፍኩ እኮ።
አንደኛው ወደ ንግድ ትገባለህ።
አዎ የሙዚቃ
ሁለተኛው የሙዚቃ ጥበብ ላይ ያለውን እድገት እዛ ላይ አሉታዊ የሆነ ነገር ጨምርበታለሁ ብለሃል። ሶስተኛውና የመጨረሻው ሁለት ላይ አለቀ።
ይሄ ብር ከዛ ያልፍ ይሄ ብር ከዛ ያለው።
በጣም ነው የማመሰግነው። እሺ፣ በጣም ነው የማመሰግነው። እንደው ስለነበረን ቆይታ በእውነት ከልብ አመሰግናለሁ። ደስ የሚል ጊዜ ነው የነበረ። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥና እንሰነባበት።
እሺ ካሌቢ፣ በመጀመሪያ ያው አክብረህ ይህን ፕሮግራም እኔ በጣም የምወደው ፕሮግራም ነው። አክብረህ ከህዝቡ ጋር እንድገናኝ ስለጋበዝከኝ በጣም አመሰግናለሁ በካሌብ ሾው ስም።
አመሰግናለሁ።
ሌላው ደግሞ መላው አድናቂዎቼ ላመሰግናቸው እፈልጋለሁኝ። ብዙ ወዳጆች አሉኝ። እከሌ እከሌ ማለት ይከብዳል። አንዱን ጠርተህ አንዱን መተው ይሆናልና ያው እኔ ላይ ብዙ የለፉ ራሳቸው ያውቁታል። ከኔ ከጎን የሆነ እንግዲህ እከሌ እከሌ ብዬ ስማቸው ባልጠራቸው ምን ያህል ከኔ ጋር ሰው ዋናው ነገር የሰራው ነገር ሰው እንዲያውቅለት ሳይሆን ራሱ ያውቀዋል። ሰው አንድ ሰው ውጤታማ ሲሆን እዚህ ለዚህ ሰውዬው ውጤት መድረስ የኔም እጅ እኮ አለበት ብሎ ህሊናው ከረካ በቂ ነው። ሰውየው አወራለትም አላወራለትም እና እኔ ለዚህ እንድደርስ ከጎኔ የሆነው ብዙ ነገር ላገዙኝ፣ ለረዱኝ፣ በሀሳብም በምንም በምንም ከጎኔ ለሆኑት ሁላቸውም ላመሰግናቸው እፈልጋለሁ። አድናቂዎቼም ደግሞ ጥሩ ነገር ስሰራ በርታ ቀጥል ያሉኝ፣ አንዳንድ ነገር ደግሞ እንደ ሰው ችግር ሲኖር ደግሞ ይሄን አስተካክል ያሉ ያረሙኝ ለዚህ ያበቁኝ እንግዲህ መላው አድናቂዎቼም ደግሞ በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
በጣም ነው የማመሰግነው ረሻድ፣ ስለነበረን ቆይታ ከልብ አመሰግናለሁ። ውድ ተመልካቾቻችን እጅግ ከምንወደው የጉራግኛ ድምፃዊ ረሻድ ከድር ጋር የነበረን ቆይታ ይህን ይመስል ነበረ። ድምፃዊ ረሻድ በሚጫወትልን አስደሳች ዘፈኑ እንሰነባበታለን። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ አመሰግናለሁ። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ በያላችሁበት ምስጋናችን ይድረሳችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ነው።
እያማያ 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 እያማ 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 አገትሽንም ባዮነ ጠበትሽንም በቤጥናት አገትሽንም ባዮነ ጠበትሽንም በቤጥናት አምብርኸማ ምነረች አምብርኸማ ምወረችም አገትሽንም ባዮነ ጠበትሽንም በቤጥናት አገትሽንም ባዮነ ጠበትሽንም በቤጥናት አምብርኸማ ምነረች አምብርኸማ ምወረችም ቸነችኒም ትንብር ካሽም ቴፊካ ወሽፒም ትንብር ካሽም ትጭንቃ ደነነርጭተው ከረንቺ ከማ ትናርትት የቴን ትራር ወትከማ ወማችን ቤታ ኋላ ደነና የያመነኹ መጥየሽነና አዝላበት ይምታ ታጠጭን ወማ አመራሻወው ካበሚጠማ እያማያ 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 አቱቲያን ከሽን ወይም አቷንቸሽን ወይም ደነርጭተሽን ደናታት የንጭን አመራሽ ዱድቅ ባረቢ መወን ቀነቢ ምያማ እያማያ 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 እያማ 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 እያማ።
አገትሽንም ባዮነት ጠበትሽንም በቤጥነት አገትሽንም ባዮነት ጠበትሽንም በቤጥነት አምብርኸማ ምነረች አምብርኸማ ምወረችም አገትሽንም ባዮነት ጠበትሽንም በቤጥነት አገትሽንም ባዮነት ጠበትሽንም በቤጥነት አምብርኸማ ምነረች አምብርኸማ ምወረችም። ማቻማክር ያቂ በእኔናት የተናናሽን አብርምታኤናት ታበሚተሴም ይብሄጀለና ዳኪማ ደኪም ታስጭቀበና ትንበኹን ጋሟ የተማመራል ጠናችን ባሁም ቴሼ ማረቅኝ ገነን ወርጥኒ ባሁም ትንሰሂ ቤጥን ሸጠምሄም ታጌብ እንደጀ
እያማያ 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 እያማያ
አቱቲ አንኸርሄ ወይም አቷንቸሂን ወይም ደነርጭተሂን እንደናታት የንጭን አመራሂ ዱድቅ ባረቢ መውን ቀነቢ ምያማ።
እያማያ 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 እያማያ
እየ